በ1981 ፍራንሲስኮ ላይ እያሳየን ፊልሙ ይጀምራል። ይህ በምስሉ ላይ የምንመለከተው ልጁን ይዞ እየተራመደ ያለው ሰውዬ ክሪስ ይባላል። ቤተሰቡን የሚያስተዳድረው የያዘውን medical device በየቦታው እየዞረ በመሸጥ ሲሆን ሁልጊዜ ጠዋት ጠዋት የቻይናዎች በሆነው እንዲሁም በጣም ርካሽ የሚባለው ትምህርት ቤት ውስጥ ልጁን አድርሶት ይመለሳል። ታዲያ ያን ቀን ለአንዱ የጽዳት ሰራተኛ ግድግዳ ላይ የተጻፈው ፊደል ልክ እንዳልሆነ፣ happiness ሲጻፍ I ነው እንጂ Y እንደሌለበት ይነግረዋል።
It's an I in happiness. There's no Y in happiness. It's an I.
ባስ መጠበቂያ ላይ ቁጭ ብሎ ባስ ቁጭ ብሎ እየጠበቀ ባለበት ሰዓት አንድ የጎዳና ተዳዳሪ ይመጣና የያዝከው እቃ ምንድን ነው? Time ን ወደ ኋላ travel እንድናደርግ የሚያደርገን ማሽን ነው? በእርግጠኝነት ይሄ time travel የሚያስደርገን ማሽን ነው እያለ ቁጭ ብሎ እንደ እብድ አጠገቡ ይለፈልፋል። ቀጥሎም ወደ አንድ ሆስፒታል ይሄድና የያዘውን የ medical device መግዛት ይፈልጉ ወይንም እንደማይፈልጉ ይጠይቃቸዋል። ቀጥሎም ወደ ሚስቱ በመሄድ በኋላ ላይ ስለማይመቸው ልጃቸውን ከ daycare እንድታወጣው ይነግራታል። ቀንም ሌሊትም ሳታቋርጥ ነርስ ሆና የምትሰራው ሚስቱ በጣም በመናደድ ልጁን ከትምህርት ቤት አውጥቼ ገና ቤት መልሼ ልብሱን ቀይሬ አብልቼ ወደ ስራ ተመልሼ እንድመጣ ነው የምትፈልገው ስትል ትጮህበታለች። ነገር ግን ቤተሰቦቹ በልተው እንዲያድሩ እንዲሁም ልጁን ለመንከባከብ በወር ግዴታ ሁለት ማሽኖችን መሸጥ አለበት። ሄዶ ማሽኑን እንዲገዙት የጠየቃቸውም ዶክተሮች ቢሆኑ ያንን device መግዛት ብር ማባከን መስሎ ስለተሰማቸው እንደማይገዙት አስረግጠው ነገሩት። ሁልጊዜ ጥድፊያ ላይ የሆነው ክሪስ መኪና ማቆም በማይቻልበት ቦታ ላይ መኪናውን እንዳቆመ አላስተዋለም ነበር። በዚህም ምክንያት ፖሊሶች መኪናውን ጭነው ወደ ሌላ ቦታ ወስደውት ነበር። ያን ቀን ማታ እራት ከበላ በኋላ ልክ ወደ kitchen ሲገባ መጫወቻ cube kitchen cabinet ኡ ላይ ተቀምጦ ያገኘዋል። ከየት እንደመጣ ይሄ መጫወቻ ሲጠይቃት አንድ የስራ ባልደረባዋ ለልጇ እንዲጫወትበት ሰጥታው እንደሆነ ትነግረዋለች። ቀጥላም የቤት ኪራይ እንደከፈለ በምትጠይቀው ጊዜ እሱም ምንም device እየሸጥኩኝ ስላልሆነ አልከፈልኩም ብሎ ይነግራታል። በዚህ ጊዜ በጣም ትበሳጭና በመሀላቸው ኃይለኛ ጸብ ይነሳና እየተናደደች ወደ ስራ ቦታዋ ትሄዳለች። እሷም ከሄደች በኋላ የልጁ መጫወቻ የሆነውን cube ለማስተካከል በሚሞክርበት ጊዜ ትንሽ challenging ሆኖ ያገኘዋል። በነጋታውም እንደለመደው የ medical device ኡን ለመሸጥ ተሸክሞ እየተራመደ ያለ መንገድ ላይ አንድ የፈራሪ መኪናውን አቁሞ እየወረደ ያለ የ businessman ያገኛል። መኪናውን በአግራሞት እየተመለከተ ይህን መኪና afford ለማድረግ ምን አይነት ስራ ነው የምትሰራው ሲል ይጠይቀዋል። ሰውየውም stock broker ነኝ ሲል ይነግረዋል። ክሪስም እንደዚህ አይነት መኪና afford ለማድረግ እንዲሁም ሀብታም ለመሆን አንድ ሰው በጣም ትልቅ የሆነ ዲግሪ ሊኖረው ይገባል ሲል ቢያስብም ነገር ግን ሰውየው ስኬታማ ወይንም ደግሞ ሀብታም ለመሆን አንደኛ maths ላይ ጎበዝ መሆን፣ ሁለተኛ ደግሞ ከሰዎች ጋር ተከራክሮና ተናግሮ ማሳመን የመቻል አቅም ነው ሲል ይነግረዋል። ሰውየውም ጥሎት ወደ ስራ ቦታው ልክ እንደገባ ዙሪያውን ዞር ዞር እያለ ሲመለከት የሚያየው ሰው በሙሉ በኃይለኛው ፈገግ እያለ ሁሉም ሰው ደስተኛ ይመስላል። ለምንድን ነው እኔ እንደ ሁሉም ሰው ደስተኛ መሆን ያቃተኝ ሲል ያስባል። ቤትም ከገባ በኋላ ለሚስቱ 12 ሰዓት ላይ ነው ቤት የምመለሰው፣ ምክንያቱም stock broker ሁኜ ስራ ለመቀጠር ላመለክት ነው ሲል ይነግራታል። ሚስቱ የሰማችው ነገር ምንም ትርጉም የለሽ መስሎ ታያት። በዚህም ምክንያት በድጋሚ ኃይለኛ ጸብ ውስጥ ይገባሉ። የ2 ወር ቤት ኪራይ እኮ አልከፈልንም፣ አሁን ላይ ጀምራለሁ የምትለውን ቢዝነስ አቁመህ በእጅህ ላይ ያሉትን device ኦች ብትሰጣቸው ነው የሚሻልህ። እሱም በጣም በመናደድ ታዲያ አሁን ላይ ምንድን ነው እያደረግኩኝ ያለሁት? እንደዚህ መሆኑ እኮ ለአንቺና ለልጄ ስል ነው እያለ መጮህ ጀመረ። በነጋታው ሱፉን ለብሶ ስራ አመለክትበታለሁ ወዳለው ድርጅት ይሄዳል። ነገር ግን የያዘውን ትልቅዬ የሆነ device ወደ ስራ ቦታው ይዞ መግባት ስላልፈለገ በር ጋ ቁጭ ብላ ጊታር እየተጫወተች ገንዘብን የምትጠይቅ ሴት ጋር ያስቀምጠውና እንድትጠብቅለት ብሎ $1 ይሰጣታል። ስመለስ እጨምርልሻለሁ፣ ነገር ግን ይዘሽው ከዚህ ቦታ ለመጥፋት የምታስቢ ከሆነ ይሄ እቃ እኔ ጋር በጣም ለብዙ ጊዜ ቁጭ ብሏል፣ ማንም ሰው አይገዛሽም እያለ እየሳቀ ነግሯት ወደ ውስጥ ይገባል። ውስጥ ሆኖ ከስራ ቀጣሪ ጋር ወረቀቶችን እያገላበጡ እንዲሁም ስለ ስራው እየተነጋገሩ እያለ በቢሮ በኩል ባለው ትልቅዬ የሆነ መስታወት እቃውን አስቀምጭልኝ ብሎ የሰጣት ልጅ እየሮጠች እቃውን ይዛ ከዛ ቦታ እየጠፋች እያለ ይመለከታታል። Application form ኡን ከጠረጴዛው ላይ አንስቶ እየሮጠ ልጅቷን መከተል ይጀምራል። ከረጅም መሯሯጥ በኋላ አንድ ባቡር ውስጥ ትገባና ሳይደርስባት ታመልጠዋለች። ያን ቀን ማታ application form ኡን ብቻ በእጁ ይዞ ቤቱ ይገባል። ነገር ግን አልጋው ላይ በጀርባው ጋደም ካለ በኋላ የሚሸጠውን device ስለተሰረቀ በጣም ራሱን በተደጋጋሚ እየወቀሰ እንቅልፍ የሚባል ነገር በአይኑ መዞር አቃተው። በነጋታው ከልጁና ከሚስቱ ጋር ቁርስ እየበላ እያለ በቲቪ ትላንትና ላይ ለማስተካከል የከበደውን cube የሆነ ሰውዬ በ30 ደቂቃ እያስተካከለው የሚያሳይ ነበር። አብሮ ከቤት ከወጡ በኋላ ሚስቱ ወደ ስራ ቦታዋ ልትገባ ትልና ወደ ኋላ ዙራ ዛሬ ግን ይህንን ማሽን ይዘኸው እንዳትመለስ ስትል ለባሏ ትነግረዋለች። ዛሬማ ሽጬው ነው የምገባው ሲል ለሚስቱ ቃል ይገባላታል። ልጁንም ወደ ህጻናት መዋያ እየወሰደው እያለ ግድግዳ ላይ ስለተጻፈው happiness የሚለው በ I ፋንታ Y ን እንደጻፉ happiness ደግሞ spelling ኡ እንደዛ እንዳልሆነ ለልጁ በሚነግረው ጊዜ ልጁም fuck የሚለውን ቃል ግን በስነ ስርዓት ነው አይደል የጻፉት ሲል ይጠይቀዋል። አባትየውም አዎ እሱ በስነ ስርዓት ነው የተጻፈው ካለው በኋላ ህፃኑ ልጅ ትምህርት ቤት ውስጥ ቲቪ እንደማያዩ ለአባትየው ይነግረዋል። በዚህም ጊዜ ልጄን እንዲማር ነው እንጂ ትምህርት ቤት የማስገባው በማለት በጣም ይናደድና ልጁን ወደ ትምህርት ቤት ካስገባው በኋላ ለአንዱ አስተማሪ ልጄ እዚህ ቲቪ ነው በመማር ፋንታ ሲል ነግሮኛል። ቲቪ ለማየት ደግሞ ከሆነ ቤታችን ውስጥ ቲቪ አለ፣ ለምንድን ነው ትምህርት የማታስተምሩት ቀን ሙሉ ሲል ለአስተማሪዋ በሚነግራት ጊዜ አስተማሪዋን በጣም ትናደድና እኛ እኮ ስለሚያሳዝነን ነው ልጅ ከትምህርት ቤት ራሱ ማናባረረው፣ ደሞዝ መች በስነ ስርዓት ትከፍልና ነው ምን ማድረግ እንዳለብን ለመንገር የምትወስነው ብላ ከዛ ቦታ ታባርረዋለች። ቀጥሎም ከዛ ከሄደ በኋላ ትላንትና የተቀበለውን ወረቀት ሞልቶ ስራ ለሚቀጥረው ሰውዬ ወረቀቱን ሰጥቶት ይሄዳል። የሚቀጥረውም ሰውዬ በጣም ጥድፊያ ላይ ስለነበር ብዙም ሳያናግረው ወረቀቱን ብቻ ተቀብሎ ጥሎት ይሄዳል። ከዛ ልክ እንደወጣ device ኡን የሰረቀችው ሴትዮ ከአንድ ወንድ ጋር እየተራመደች ከሩቅ ይመለከታቸዋል። ልክ እንዳያቸው ይጮሃል። እነሱም ጩኸቱን ልክ እንደሰሙ ወደፊት መሮጣቸውን ጀመሩ። እነሱን እያሯሯጠ ያ device ማለት ለህይወቱ ምን ያክል ትርጉም እንዳለው ያሳየናል። ህይወቱን ሙሉ ያጠራቀመውን ገንዘብ በሙሉ እነዚህ device ኦች ላይ እንዳፈሰሰ፣ ነገር ግን አብዛኛው ሆስፒታሎችና ዶክተሮች እነዚህ device ኦች ላይ ገንዘብ ማውጣት በጣም ብር ማባከን ነበር የሚመስላቸው። በጣም ውድ ከመሆናቸውም የተነሳ አንድ ከነዚህ ውስጥ device አጣሁኝ ማለት ከቤተሰቦች ጋር ለወር የምንበላውን የምንጠጣውን አጣን ማለት ነው ሲል ይናገራል። ከረጅም ጊዜ ማሳደድ በኋላ አንድ ባስ ውስጥ ቁጭ ብሎ ያገኛቸዋል። በመጨረሻም ከጥንዶቹ ከተቀበላቸው በኋላ ባስ ከልጁ ጋር ሊጠብቁ ይቀመጣሉ። ባስ መጠበቂያውም ጋር እንደተቀመጡ ህፃኑ ልጅ ጠዋት እኮ እነዚህን device ኦች ይዤ ወደ ቤት አልመለስም ስትል ለሚስትህ ቃል ገብተህላት ነበር ሲል ይነግረዋል። አውቃለሁ ልጄ አውቃለሁ ብሎ ከመለሰለት በኋላ ወደ ቤታቸው ሲመለሱ ሚስቱ ጭራሽ ሁለት ይዞ እንደተመለሰ ታያለች። ባየችው ነገር በጣም ልቧ ቢሰበርም ነገር ግን ለባሏ ምንም ነገር ሳትለው ለልጃቸው የገዙለትን ኳስ ስጦታ ብለው ይሰጡታል። በኋላ ላይ ሚስቱ በረንዳ ላይ ወጥታ እያጨሰች እያለ ባሏ ከኋላ መጥቶ ዛሬ ቀን የተፈጠሩትን ነገሮች በሙሉ ለሚስቱ ለመናገር ይሞክራል። ነገር ግን የሚለውን ነገር ምንም ነገር ለመስማት ፈቃደኛ አልነበረችም። እንደምንም ብሎ እጇን ይዞ ሁሉም ነገር እንደሚያስተካክል እንደሚያኮራት ሊነግራት ቢሞክርም ነገር ግን ሚስቱ already እሱ ላይ ተስፋዋን ቆርጣለች። በቀጣይ ቀን ክሪስ ሱፉን ለብሶ በመንገድ ላይ እየሄደ እያለ ስራ እንዲቀጠር የ job application ሞልቶ የሰጠውን ወረቀት ሰውዬው ያየዋል። ልክ እንዳየው ሰውየውን ይጠራና ያስገባሁትን ወረቀት እንዴት አየኸው ሲል ይጠይቀዋል። ነገር ግን ሰውየው ክሪስን ስራ ስለመቅጠር ማውራት አልፈለገም ነበርና የሆነ ቦታ ለመሄድ እንደሚቸኩል ነግሮት ታክሲ ውስጥ ለመግባት ሲሞክር ነገር ግን ክሪስ ሰውየውን ማነጋገር በጣም ስለፈለገ እኔም እኮ አንተ በምትሄድበት አቅጣጫ ነው የምሄደው፣ ለምን አንድ ላይ አንሄድም ሲል አብረው በታክሲ ውስጥ ይገባሉ። ታክሲውም እየሄደ ምን ያህል ልምድ እንዳለው እዛ ቦታ ቢቀጠር እንዴት ድርጅቱን ትርፋማ እንደሚያደርግ ለሰውየው ቢነግረው ነገር ግን ሰውየው ክሪስን በመስማት ፋንታ በእጁ የያዘውን cube ለማስተካከል እየሞከረ ነበር። በዚህም ጊዜ ክሪስ እኔ እኮ ይህንን cube በአንድ ጊዜ ማስተካከል እችላለሁ ሲል ለሰውየው ይነግረዋል። ሰውየውም አትዋሽ አትችልም በሚለው ጊዜ ክሪስ ቆይ ላሳየህ ብሎ ከእጁ ይቀበለውና የ puzzle ኡ mechanics እያሳየና እያስረዳው ለሰውየው በአንድ ጊዜ አስተካክሎ ይጨርሰዋል። ሰውየውም በጣም ጎበዝ ነህ ካለው በኋላ የሚሄድበት ቦታ ደርሶ ስለነበር ታክሲውን ጥሎ ይወርዳል። በዚህም ጊዜ ሰውየውም ታክሲውን ጥሎ ወረደ ማለት ታክሲው የቆጠረውን የሁለቱንም ገንዘብ ክሪስ መክፈል አለበት ማለት ነው። ነገር ግን wallet ኡን በሚከፍተው ጊዜ ያለው $5 ብቻ ነበር። ልክ ታክሲው አንድ ቦታ ላይ በሚቆምበት ጊዜ በሩን ከፍቶ እየሮጠ ለማምለጥ ቢሞክርም ነገር ግን የ medical device ኡን ታክሲ ውስጥ እንደረሳው ይገባውና እየሮጠ ወደ ታክሲው ይመለሳል። በጣም ይቅርታ በጣም ይቅርታ እያለ ወደፊት ቢሮጥም ሰውየውም ከኋላ እየተከተለው ከያዝኩህ እገልሃለሁ ማለት ጀመረ። ክሪስ ወደ አንድ ባቡር ጣቢያ እየሮጠ ከገባ በኋላ በሩ እየተዘጋ ስለነበር የያዘውን device መሬት ላይ ይጥለዋል። ታዲያ ሲፈጠር የነበረውን በሙሉ በአካባቢው የነበረው ጎዳና ተዳዳሪ እየተመለከተው ነበር። ክሪስ በዚህ ጊዜ በጣም እያዘነ ግድግዳ ላይ ወዳለው ስልክ መደወያ ይሄድና ለሚስቱ ደውሎ ይቅርታ አድርጊልኝ፣ ዛሬ ልጃችንን ማውጣት አልችልም፣ እባክሽን ትምህርት ቤት ሂጂና ልጃችንን አውጪ ሲል ይጠይቃታል። የሁለተኛ ስራዋን በዚህ ምክንያት ልታጣው ስለምትችል በጣም ትናደድና ዛሬ ወደ ቤት ስትመለስ እኔና ልጅህን አታገኘንም ስትል ትዝታለች። ክሪስም እንደምንም ብሎ ማታ ላይ ወደ ቤቱ ሲመለስ ሚስቱ እንዳለችው ቤት ውስጥ ሁለቱም አልነበሩ። ወዲያው ቤት ውስጥ ያለው ስልክ ይጠራና ሲያነሳው ደዋዩ ጄ ነበር። ስልክ ቁጥር እሰጥሃለሁ፣ እሱን ቁጥር ትይዝና ከነገ ወዲያ ተቀጣጥረን እንገናኝና ስለ ስራ እናወራለን ብሎ ይነግረዋል። እሱም አንዴ ጠብቀኝ ካለ በኋላ ቤት ውስጥ እስክሪፕቶ ለመፈለግ ቢሞክርም ነገር ግን ሚስቱ ያላትን እቃ በሙሉ ጠራርጋ ወስዳ ስለነበር እስክሪፕቶ የሚባል ሊያገኝ አልቻለም። ስለዚህ ሰውየው የሚነግረውን ቁጥር በቃሉ መሸምደድ ነበረበት። ሰውየው የነገረው ቁጥሮች እንዳይጠፋበት እየደጋገመ በአቅራቢያው ወደሚገኘው ሱቅ ያመራል። ነገር ግን ወደ ሱቁ ልክ እንደገባ የድሮ ጓደኛው ያገኘውና በቅርቡ ስለተካሄደው የእግር ኳስ ጨዋታ ቁጥር ይለፈልፍበት ጀመር። በጭንቅላቱ ሲደጋግመው የነበረው ቁጥር አለ። እንደገና ደግሞ አሁን ጓደኛው ቁጥሮችን በሚደጋግምበት ጊዜ በጭንቅላቱ ሊይዘው የሞከረው ቁጥር እየተምታታበትና እየጠፋበት ይመጣል። በጣም እየተናደደ store ኡን ከመውጣቱ በፊት የኔ ብድር $14 አለብህ፣ 14ቱን ዶላር በፍጥነት መመለስ አለብህ ብሎ ነግሮት ይወጣል። በነጋታው ልጁ በሚማርበት ትምህርት ቤት በኩል እያለፈ እያለ ሚስቱም ልጃቸውን ትምህርት ቤት አስገብተው እየወጣች እያለ ይገናኛል። ስለተፈጠረው ጉዳይ ሊያነጋግራትን ቢሞክር ነገር ግን እሷ ከአንተ ጋር በመኖሬ ምንም ደስተኛ አይደለሁም ስትል ትጮህበታለች። በዚህም ጊዜ እሺ አንቺ እንድትሄጂ እፈቅድልሻለሁ፣ ነገር ግን ልጄን ከኔ መለየት አትችይም ይላታል። ያን ቀን ልጁ ከሚለቀቅበት ሰዓት ቀደም ብሎ ወደ ልጁ ትምህርት ቤት ከሄደ በኋላ ልጁን ይዞ ወደ ቤቱ ወስዶ ምግብ ያበለዋል። ልጁ ምግብ እየበላ ያለ ቤታቸው በኃይል ይንኳኳል። ልክ ሲከፍተው የመጣው የቤት አከራዩ ነበር። የቤት ኪራዩን ከከፈለ በጣም ስለቆየ አከራዩ ትዕግስቱን በሙሉ ጨርሶ ነበር። እዚህ አፓርትመንት ውስጥ ከምትኖር ለምን አነስ የሚል ቤት ተከራይተህ ከቤቴ አትወጣልኝም እያለ ይጮኋል። ቀጥሎም ነገ ቀለም ቀቢዎች ስለሚመጡ ከቤቱ ቶሎ ብለህ ውጣ ሲለው ክሪስ እባክህን ቀለሙን እኔ በነፃ ራሴ እቀባልሃለሁ ብሎ ከለመነው በኋላ የቤት አከራዩን አሳምኖ ይሸኘዋል። በቀጣይ ቀን እንዳለው ቤቱን እየቀባው ያለ በድጋሚ በሩ ሲንኳኳ ይሰማል። ሄዶ በሩን በሚከፍተው ጊዜ ያንኳኩት ሁለት ፖሊሶች ነበሩ። ይዘውት ወደ ፖሊስ ጣቢያ ከወሰዱት በኋላ የመኪና parking ትኬቱን እንዲከፍል ካደረጉት በኋላ የከፈለው ገንዘብ verify የሚደረገው ነገ ጠዋት 3 ሰዓት ላይ እንደሆነ ይነግሩታል። ይህንን በሚሰማ ጊዜ ለፖሊሱ እዚህ ማደር እንደማይችል፣ ነገ ለረጅም ጊዜ ሲጠብቀው የነበረው የስራ interview እንዳለበት፣ እንዲሁም ደግሞ ቤት ውስጥ ልጁን ለብቻው ጥሎት እንደመጣ በሚያስረዳው ጊዜ ግን ፖሊሱ ምንም የሚለውን ነገር ሊሰማው ፈቃደኛ አይደለም። እዚህ ነው የምታድረው ብሎ እርግጡን ነግሮት ጥሎት ይሄዳል። ታዲያ አማራጭ ሲያጣ ፖሊስ ጣቢያ በነበረው ወደ ስልክ መደወያ በመሄድ ለሚስቱ ይደውልላታል። በሀሳቡ እሺ ብትልም ነገር ግን አምሽታ ስለምትሰራ ልጃቸውንም አምሽታ እንደምታወጣው ትነግረዋለች። በጣም እያዘነ ፖሊስ ጣቢያ ውስጥ ያድራል። በቀጣይም ቀን ለረጅም ጊዜ ሲጠብቀው የነበረውን የስራ interview ማጣት ስላልፈለገ ቀለም ሲቀባ ፊቱ ላይ የተቀባውን ቀለም ሳያጥብ እንዲሁም ልብሱንም ሳይቀይር እየሮጠ ወደ ስራ ቦታው ይሄዳል። ለብሶት በመጣው ልብስ በጣም እያፈረ ተራው ደርሶ secretary ዋ ወጥታ ስሙን በምትጠራበት ጊዜ ራሱ አቤት ብሎ ለመግባት አልቻለም ነበር። ነገር ግን ራሱን እንደምንም አደፋፍሮ ወደ ስራ interview ቦታ ይገባል። ልክ ገብቶ interview የሚያደርጉትን ሰዎች ሰላም እያለ እያለ እነሱም ግልጽ በሆነ ደስተኛ ባልሆነ ፊት ነበር የተቀበሉት። እንደዚህ ሆኜ የመጣሁት parking ticket ሳልከፍል ስለቆየው ፖሊሶች ፖሊስ ጣቢያ ወስደው አሳድረውኝ ነው ሲል ያስረዳቸዋል። በነገራቸው ታሪክ እንዲሁም interview ሲያደርጉት በመለሳቸው መልስ ሁሉም ምንም ደስተኛ አይመስሉም ነበር። ነገር ግን በንግግር ችሎታው እንዲሁም ሲያወራ ሰዎችን በደንብ ማሳቅ ስለሚችል እንደምንም ብሎ ትንሽም ቢሆን interview የሚያደርጉትን ሰዎች ሊያስቃቸው እንዲሁም ሊያሳምናቸው ችሎ ነበር። ከወጡም በኋላ አንዱ interview የሚያደርገው ሰውዬ የድርጅቱን ባለቤት ስላሳከው እንዲሁም በአንዳንድ ነገሮች ስላሳመንከው congratulation ብሎ እጁን ይጨብጠዋል። ነገር ግን ክሪስ እዛ ስራ ቦታ ውስጥ ቋሚ ሆኖ ለመቀጠር ለ6 ወር በየቀኑ ያለ ደሞዝ እዛ ስራ ቦታ ማገልገል እንዳለበት፣ ከዛም በኋላ ደግሞ ከ6 ወር በኋላ ራሱ እንደማይቀጠር ከነገሩት እዛ መስሪያ ቤት ውስጥ የሰራበትን የ6 ወር ጊዜ ሌላ መስሪያ ቤት ራሱ ሄዶ የ6 ወር ልምድ አለኝ ብሎ መቀጠር የማይችልበት ነበር። ለሰውየው ስለ ጉዳዩ አስብበታለሁ ቢለውም ነገር ግን ሰውየው ይህ እስኪ ራስህን ተመልከት ምን እንደምትመስል፣ 6 ወር ማለት እኮ ምንም ነው፣ በደንብ አስብበት ብሎ ይሸኘዋል። ለ6 ወር እዛ ድርጅት ውስጥ እየተመላለሰ ያለ ደሞዝ መስራት፣ ቤተሰቡም ጋር ለ6 ወር እየበላ መኖር የሚችለው እነዛን device ኦች የሚገዛው ሰው ካገኘ ብቻ ነው። ስለዚህ እያሰበ እየተከዘ መሄድ ጀመረ። ከ interview በኋላ ሚስቱ ልጁን ይዛ ወደ ቤቱ እስከምትመለስ ድረስ ጀምሮ የተወውን ቀለም መቀባት ጀመረ። በኋላ ላይ ልጃቸውን ካስተኙ በኋላ ሚስቱ እንዲህ ስትል ትነግረዋለች። ወደ ኒውዮርክ ሂጄ አስተናጋጅ ሆኜ ለመስራት አስቤያለሁ። በሀሳቧም ክሪስ ይስማማል። ልጃችንን በደንብ አድርገህ እንደምትንከባከበው ቃል ግባልኝ ካለችው በኋላ እያለቀሰች ቤቱን ለቃ ትሄዳለች። ወዲያው ሚስቱ እንደሄደች ለጄ ይደውልለትና እዛ መስሪያ ቦታ ለመቀጠር እንደሚፈልግና ለ6 ወርም ለማገልገል እንደወሰነ ይነግረዋል። በቀጣይ ቀን እዚኛው አፓርትመንት ውስጥ ያላቸውን እቃዎች በሙሉ በጓደኛው መኪና ውስጥ ከጫኑ በኋላ በአቅራቢያ ወደሚገኝ ሆቴል ከልጁ ጋር ይሄዳሉ። ቀኑ ቅዳሜም ስለነበር ክሪስ ወደ ስራ ከመውጣቱ በፊት ልጁን ወደ basketball መጫወቻ ቦታ ወስዶ እየተጫወቱ እያለ ልጁ ለአባቱ እንዲህ ሲል ይነግረዋል። ወደፊት ሳድግ በጣም ታዋቂና ጎበዝ የሆንኩኝ ተጫዋች መሆን እፈልጋለሁ ይለዋል። አባትየውም እኔም በልጅነቴ እንዳንተ አይነት ህልም ነበር የነበረኝ፣ ነገር ግን አሁን ተመልከት፣ አንተም ብትሆን አሁን ላይ አጨዋወትህን ሳይ ወደፊት በምንም ተአምር basketball ተጫዋች መሆን የምትችል አይመስለኝም ሲል ለልጁ ይነግረዋል። ልጁም የአባቱን ቃላት ከሰማ በኋላ ኳሱን ወደ መሬት ወርውሮ በጣም ማዘን ይጀምራል። የልጁን በጣም ማዘን የተመለከተውም አባት አንድን ነገር ማድረግ ከፈለክ እንደማትችል ማንም ሰው እንዲነግርህ አትፍቀድለት፣ እኔም እንኳን ብሆን በልብህ አንድን ነገር ማድረግ ከፈለክ ያ ማድረግ የምትፈልገውን ነገር በደንብ አድርገህ protect ማድረግ አለብህ። ለሰዎች ማድረግ ስለምትፈልገውና ስለምትችለው ነገር በምትነግራቸው ጊዜ አንተ የምትፈልገውን ነገር እነሱ ማድረግ ስለማይችሉ ብቻ አንተ ማድረግ እንደማትችል አድርገው የበታች እንድትሆን ያደርጉሃል። ስለዚህ አንድን ነገር ከፈለክ ያንን ነገር ለማግኘት የሚከፈለው መስዋዕትነት በሙሉ ከፍለህ ማግኘት አለብህ ሲል ለልጁ ይመክረዋል። ቀጥለውም ያ የሚሸጠውን device ይዞ ወደ ሆስፒታል ይሄዳሉ። የሄዱበት ሐኪም ቤትም device ኡን ካዩ በኋላ በጣም በደስተኝነት ብዙ ብር ይሰጧቸዋል። ያ የተቀበለውም ገንዘብ ለተወሰነ ጊዜ ከልጁ ጋር እንዲቆዩ ያደርገው ነበር። የተሰጠውን ብር እየቆጠረ እያለ ለልጁ የሚፈልገውን ቸኮሌት እንዲገዛ ይፈቅድለታል። በቀጣይ ቀን ለ6 ወር የሚያገለግልበት መስሪያ ቦታ በመሄድ የሚሰጡትን ትምህርቶች መከታተል ጀመረ። Professional ኡም እንዲህ ሲል ይናገራል። Client ኦችን ለመሳብና እናንተ ልትሸጡላቸው የምትፈልጉትን ነገር ለመሸጥ ባህሪያቸው ምንም አይነት ከባድ ቢሆን በትዕግስትና በፈገግታ እነሱን ማስተናገድ አለባችሁ ሲል ተናገረ። ከእነሱ ጋር ምሳ መብላት ካለብህ ትበላለህ፣ ቁርስና እራትም ቢሆን አብረሃቸው መብላት አለብህ። Even ልጆቼን እንኳን ጠብቁልኝ ቢሏችሁ ለመሸጥ የምታስቡትን ፓኬጅ ሳይዙ እንዳይሄዱ ስለምትፈልጉ እነሱን ለማሳመን የሚፈልጉትን ነገር በሙሉ ማድረግ አለባችሁ ሲል እየጮኸ ይነግራቸዋል። በምሳ ሰዓት ረፍቶም መንገድ ላይ ሚስተር ፍሮምን ያገኘውና እያወሩ እየተራመዱ እየሄዱ እያለ ያን ቀን ባቡር ውስጥ ሲገባ ጥሎት የሄደውን device የያዘውን ለማኙን ሰውዬ ያገኘዋል። አጠገቡ ያለውን ሽማግሌ ይቅርታ ብሎ እየሮጠ ወደፊት እየሮጠ በየአስፓልቱ በሚሻገርበት ጊዜ በመኪና በኃይለኛው ይገጫል። ሹፌሩም ደንግጦ ከመኪና ወርዶ ደህና ነህ፣ ወደ ሆስፒታል እንድወስድህ ትፈልጋለህ እያለ ቢጠይቀውም ነገር ግን ክሪስ በመኪና በሚገጭበት ጊዜ አንድ እግር ጫማው በሮ እንደሄደ ያስተውልና በየመሬቱ ጎንበስ እያለ የጠፋውን ጫማውን ለመፈለግ ይሞክራል። በመጨረሻም ጫማውን ሊያገኘው ስላልቻለ በአንድ እግር ጫማ ብቻ ሆኖ ወደ ስራ ቦታው ይመለሳል። ወደ መስሪያ ቤቱም እየገባ እያለ አንዱ ጓደኛው ያስቆመውና አንድ እግርህ ጫማ እኮ የለም ሲል ይነግረዋል። ክሪስም ውይ የለም እንዴ፣ አመሰግናለሁ ስለነገርከኝ፣ አላየሁትም ነበር ብሎት ወደ ውስጥ ይገባል። ቀን ሙሉም ቢሆን በአንድ እግር ጫማ ነበር ቤት ውስጥ እስከሚገባ ድረስ ሲራመድ የነበረው። በቀጣይ ቀናት መስሪያ ቦታ ውስጥ ተግቶ እየሰራና ለመስሪያ ቤቱ አለቃዎች እዛ መስሪያ ቦታ ተቀጥሮ ለመስራት በጣም ብቁ እንደሆነ ለማሳየት ቀን ከሌት መትጋቱን ቀጠለ። ነገር ግን ምንም እንደዚህ እየለፋም ቢሆን ሰዎቹ appreciate እያደረጉት እንዳልሆነና የበታች አድርገው እያዩት እንደሆነ ነበር ውስጡን የሚሰማው። ታዲያ በየቀኑ ልጁ ሳይለቀቅ በፊት በቶሎ ሂዶ ለልጁ ለመድረስ ስለሚፈልግ 10 ሰዓት ላይ እየሮጠ ባቡሩ ሳያመልጠው እሱ ላይ ለመድረስ ይሞክራል። ቀጥሎም ደግሞ ልጁን ከወሰደ በኋላ ወደ ቤቱ ባስ ይዞ ይሄዳል። አብዛኛው ጊዜ ተከራይቶ የሚኖርበት ቤት ውስጥ ኪራዩን ለመክፈል በጣም ነበር የሚቸገረው። ሁል ጊዜ የቤት ኪራይ አምጣ አምጣ እያለ የቤት አከራዩ ሰውዬ ቢጨቀጭቀውም ነገር ግን በተደጋጋሚ ተጨማሪ ጊዜ ስጠኝ እያለ ሁል ጊዜ እንደለመነው ነበር። የበታች ሰራተኞች የሚሰሩበትና የስልክ ጥሪ የሚያስተናግዱበት ቦታ ላይ እስከ ማታ 1 ሰዓት መስራት ቢገባቸውም ነገር ግን እሱ ልጁን 10 ሰዓት ላይ ከህፃናት ማዋያ ቦታ ማውጣት ስላለበት ሌሎች እንደሚሰሩት ከ9 ሰዓት ፋንታ እሱ ግን የሚሰራው ለ6 ሰዓታት ብቻ ነበር። ሰዓቱን አብቃቅቶ ሰዓቱን ለማብቃቃት እንዲሁም መስራት ያለባቸውን ስራዎች በተገቢው ለማጠናቀቅ ከአንድ ስልክ ጥሪ ወደ ሌላ ስልክ ጥሪ ለመተላለፍ ስልኩን አይዘጋውም ነበር። በተጨማሪም ሽንት ቤት መመላለስ በጣም ጊዜን ይፈጅብኛል ብሎ ስለሚያስብ ውሃ መጠጣትን አቁሟል። በመጨረሻም ደስ በሚል ሁኔታ ከአንድ client ጋር ለመቀጣጠር ወሰነ። ሰውየው አሁኑን ወደ ቦታው ና ስላለው ከሰውየው ጋር ወደ ተቀጣጠረበት ቦታ እየተጣደፈ ከስራ ቦታው ለመውጣት በር ጋር ሲደርስ boss ኡ ያስቆመውና መኪናውን የማይሆን ቦታ ስላስቆምኩኝ parking የሚቻልበት ቦታ ላይ ወስደህ አስቁምልኝ ሲል ይነግረዋል። አሁን ላይ ቀጠሮ አለብኝ፣ በጣም ቸኩላለሁ ብሎ ለ boss ኡ ማስረዳት ቢሞክርም ነገር ግን boss ኡ በፍጹም እኔ ያልኩህን ነገር ብቻ ነው ማድረግ ያለብህ፣ መኪናውን parking የሚፈቀድበት ቦታ ላይ ካቆምክ በኋላ የመኪናው በሮች በሙሉ ክፍት ስለሚሆኑ ሙሉ በሩን ቆልፈህ ቁልፉን ደግሞ እኔ ጋር ይዘህልኝ ና ሲል ያዘዋል። ክሪስም አማራጭ ስላጣ boss ኡ ወዳዘዘው ቦታ በመሄድ ከ boss ኡ በር ጋር እየታገለ በጣም ብዙ ደቂቃዎችን አባከነ። በአካባቢው ያሉ በጣም ብዙ parking ቦታ ያለባቸው ቦታዎች ላይ እየነዳ ቢፈልግም ነገር ግን ምንም አይነት ቦታ ሊያገኝ አልቻለም ነበር። በዚህም ጊዜ ወደ ዋልተር ሪበን office መኪናውን እየነዳ ይሄዳል። መኪናውን በፍጥነት ለመንዳት ቢሞክርም ነገር ግን ትራፊኩ በጣም የተጨናነቀ ስለነበር በጊዜው መድረስ አልቻለም። እያለከለከ ከሰውየው ጋር ወደ ተቀጣጠሩበት ቦታ ላይ ልክ ደርሶ assistant ቷን ከዋልተር ሪበን ጋር ቀጠሮ ነበረብን፣ እኔ ደግሞ ክሪስ እባላለሁ ብሎ ልክ ሲነግራት ለትንሽ ተላለፋችሁ፣ አሁን ወጣ ብላ ትነግረዋለች። ስለ እድለቢስነቱ እያማረረ መኪናውን ወዳቆመበት ቦታ ሲመለስ የ parking ትኬት መስኮቱ ላይ ተቀምጦ ያገኘዋል። ያን ቀን ማታ ከልጁ ጋር አንድ ካፌ ቁጭ ብለው እራት እየበሉ እያለ ለ parking ትኬቱ የሚከፍለውን ቅጣት በቼክ እየጻፈ እያለ ልጁም የምን parking ትኬት ነው የምትጽፈው? መኪና እኮ የለህም ሲል ይነግረዋል። በዚህ ሳምንት እኔ የምሄድበት የ business meeting አለኝ፣ አብረኸኝ አትመጣም ሲል ለልጁ ይጠይቀዋል። ልጁ ከአባቱ ጋር መሄድ እንደማይፈልግ ሲነግረው አባቱም ለምን አትመጣም ከኔ ጋር? ከመጣህ እኮ ምናልባት እኔና አንተ ወደ football game ልንሄድ እንችላለን ሲል ይነግረዋል። ምናልባትም ደግሞ ሚስተር ሮቤን ወደ football game ሊጋብዘን ይችላል ሲል ለልጁ ይነግረዋል። በቀጣይ ቀን ልጁን ሄዶ ወደ ዋልተር ሮቤን ቤት ይሄዳሉ። ልጁም ቃል የገባህልኝን መች ነው ወደ football game የምንሄደው ብሎ ሲጠይቀው አባትየውም እኔ ያልኩህ possibly ወደ football game እንሄዳለን ነው። Possibly ምን ማለት እንደሆነ ትርጉሙን ታውቃለህ ሲል ለልጁ ይጠይቀዋል። ልጁም አዎ አውቃለሁ፣ probably ከማለት ጋር አንድ አይደለ ሲለው ለአባቱ ይመልስለታል። አባትየውም probably ማለት ልንሄድ የምንችልበት chance በጣም ከፍ ያለ ነው፣ possibly ማለት ደግሞ ልንሄድም ላንሄድም እንችላለን ማለት ነው ሲል ለልጁ በሚመልስበት ጊዜ ልጁም አውቃለሁ እባክህ possibly የሚለውን ቃል ምን ለማለት እንደምትፈልግ እንደምትጠቀመው። አባትየውም ምን ማለት ነው? እስኪ የምታውቅ ከሆነ ንገረኝ። ልጁም possibly ማለት በቃ አንሄድም ማለት ነው ሲል ለአባቱ ይነግረዋል። አባቱም እየሳቀ እንዴት ነው እንደዚህ smart የሆንከው ልጄ ሲል ሲጠይቀው ልጁም አባቱን እጅ መታ ያደርገውና በአንተ ወጥቼ ነዋ እየተባባሉ ወደ ተቀጣጠሩበት ቤት ይደርሳሉ። የቀጠራቸው ሰውዬ ልክ በሩን እንደከፈተላቸው ክሪስ፣ ትላንትና ቀጥረኸኝ በቦታው መምጣት ስላልቻልኩኝ በጣም ይቅርታ፣ ዛሬ ደግሞ ሁለተኛ እድል ስለሰጠኸኝ በጣም አመሰግናለሁ ሲል ለሰውየው ይነግረዋል። ቀጥሎም አሁን ላይ ለልጄ ወደ football game እንደምወስደው ቃል ስለገባውለት ወደዛ ልንሄድ ነው ሲል ዋሽቶ ይነግረዋል። ሰውየውም እኔም እኮ ወደዛ ልሄድ ነበር፣ የቱ ጋር ነው ቦታ ያስያዛችሁት ሲል በሚጠይቀው ጊዜ ክሪስም ገና አልያዝንም፣ አሁን ላይ ወደ ማስያዝ ልንሄድ ነው ብሎ ይመልስለታል። ታዲያ በዚህ ጊዜ ሮቤንም እኔ በጣም የሚመች ከፍ ወዳለ ቦታ ነው ቦታ ያስያዝኩት፣ ለምን አብረኸኝ አትሄድም ሲል ይጋብዘዋል። በዚህም ጊዜ ከልጁ ጋር ይነጋገሩና ይስማማሉ። ወደ football game ለመታደም ለመሄድ ወደ ሰውየው መኪና በሚሄዱበት ጊዜ ክሪስ በሰውየው አይን በጣም successful ሆኖ መታየት ስለፈለገ ስለ መኪናው ማውራት ይጀምራል። በዚህም ጊዜ ልጁ ይሰማውና አባዬ እኛ እኮ መኪና የለንም ሲል በሚናገርበት ጊዜ አባትየው ጆሮ ጋር የሆነ ነገር ያሳመመው ይመስለውና በኃይለኛው ጩሆ ልጁ መኪና የለንም ያለውን ሰውየው እንዳይሰማበት ይሞክራል። ወደ football game ኡም ከደረሱ በኋላ እሱ እንዲሁም ልጁ ታድመው በጣም ጥሩ ጊዜ አሳልፈው ከሰውየውም ጋርም ጊዜ በሚያሳልፍበት ጊዜ በጣም ብዙ ባለሀብቶች እንዲሁም businessman ኦች ሮቢንን ለማናገር በሚመጡበት ጊዜ እሱንም እየተዋወቁ ይሄዳሉ። ለ4 ወር እንደምንም ብሎ ያሉትን device ኦች ሽጦ ለ6 ወር መስሪያ ቦታው የሚመላለስበትን ጊዜ ብቻ የሚኖርበትን ጊዜ ገንዘቡ እንዲሸፍንለት ይረዳዋል። ነገር ግን አሁን ላይ ህይወት በአሪፍ ሁኔታ እየሄደ ነው እያለ እያሰበ እያለ ለረጅም ጊዜ ሳይከፍል የቆየውን tax ባንክ ውስጥ ካለው ገንዘብ ያለ ፍቃዱ አውጥተው ከፍለውበት ነበር። ታዲያ በዚህ ምክንያት ባንክ ውስጥም ሆነ በ cash ምንም አይነት ገንዘብ አልቀረውም ነበር። በዚህም ጊዜ ወደ ጓደኛው ሂዶ ባለፈው የነበረብህን 14 ዶላር ክፈለኝ ብሎ በሚነግረው ጊዜ ጓደኛው ግን በባለፈው እቃችሁን ይዤ በመኪና ሳጫጭናችሁ የነበረው 14 ዶላሩን አጣፍቶታል ሲል ይመልስለታል። በዚህም ጊዜ ክሪስ ተበሳጭቶ ሰውየው ፊቱ ላይ በሩን እስከሚደረግምበት ጊዜ ተከራከሩ። ያን ቀን ከሰዓት ልጁን የሚጫወትበት ቦታ ጋር ወስዶት ልጁ እየተጫወተ በሚመለከትበት ጊዜ የለማኝ የሆነው ሽማግሌ ሰውዬ የሚሸጠውን device በእጁ ይዞት እየተራመደ ከሩቅ ይመለከተዋል። እየሮጠ ወደ ለማኙ ሰውዬ ሄዶ device ኡን ቢቀበለውም ነገር ግን ለማኙ ሰውዬ እየጮኸ ይሄ time travel እንዳደርግ የሚረዳኝ ማሽን ነው፣ አትውሰድብኝ እያለ ማቅለጥ ጀመረ። ወዲያው ክሪስ ልጁን ከመጫወቻ ቦታ ያነሳውና ወደ አንድ ሆስፒታል ወስዶ device ኡን ለመሸጥ መሞከር ጀመረ። ዶክተሩም ማሽኑን ለመግዛት ቢስማማም ነገር ግን ይስራ አይስራ check በሚያደርጉበት ጊዜ device ኡ እንደተበላሸ ይገባቸዋል። ዶክተሩ device ኡ በሰራ ጊዜ እንደምገዛህ ቃል እገባልሃለሁ ቢለውም ነገር ግን አሁን ላይ ክሪስ ገንዘቡን ለማግኘት በጣም ግዴታ የሆነበት ሰዓት ላይ ስለሆነ device ኡን አሁኑን አስተካክዬ ካልሸጥኩልህ ከዚህ ሆስፒታል አልወጣም ሲል ችክ ይላል። በመጨረሻም ተስፋውን ይቆርጥና ከልጁ ጋር ወደ ቤቱ ይመለሳል። ነገር ግን ወደ ቤቱ ጋር በሚደርስበት ጊዜ የቤቱ እቃ በሙሉ ውጪ ላይ ተዘርግፎ ነበር። ባለው ቁልፍም በሩን ከፍቶ ለመግባት ቢታገልም የአፓርትመንቱ ባለቤት የመግቢያ ቁልፉንም ቀይሮት እንደሆነ ይገነዘባል። አባትየው ተስፋ የሚቆርጥና በቃ ልጄ ና ወደ ሌላ ቦታ እንሂድ ማደሪያ እንፈልግ ሲለው ልጁ ግን ቤቱን ጥሎ ወዴትም መሄድ ስላልፈለገ በሩን እየደበደበ እባካችሁ በሩን ክፈቱልኝ እያለ መጮህ ጀመረ። አሁን ላይ የሚያድሩበት ስለሌላቸው ክሪስ ብር አበድረኸኛል ወደሚለው ጓደኛው ቤት ሂዶ መደብደብ ጀመረ በሩን። ነገር ግን ምንም በሩን ቢደበድብም እንዲሁም ቢጮህም ሰውየው ግን በፍጹም ወጥቶ በሩን አልከፈተላቸውም። ተስፋ በመቁረጥ ያላቸውን እቃ በሙሉ ተሸክመው ወደ አንድ ባቡር ጣቢያ ሄደው አንድ ወንበር ላይ ተቀምጠው እያለ ልጁ የለማኙ ሰውዬ እንዳለውም ይሄ ማሽን time traveler አይደለም ሲል አባቱ ይጠይቀዋል። አባትየውም ልጁን ትንሽም ቢሆን ማሳቅና ማዝናናት ፈልጎ ስለነበር ነው እንጂ ይሄ time travel እንድናደርግ የሚረዳን ማሽን ነው። የማሽኑን button አንድ ጊዜ ጠቅ ያደርግና አሁን ዳይኖሰሮች ወደሚኖሩበት ቦታ ተመልሰናል። ና ቶሎ በል ልጄ፣ ዳይኖሰሮቹ መምጫቸው ስለደረሰ ሳይበሉን በፊት ና አንድ ዋሻ ፈልገን እንደበቅ፣ ና ቶሎ በል እያለ በአቅራቢያ ወደሚገኙ ሽንት ቤት ይዞት ከገባ በኋላ ከዚህ ከወጣን ዳይኖሰሮቹ ያገኙና ይበሉናል ብሎ ልጁን ያሳምነውና እዛው ሽንት ቤት ውስጥ ያድራሉ። ልጁ እንቅልፍ በወሰደውም ጊዜ ክሪስ ግን ድምፁን አጥፍቶ እያለቀሰ ነበር። ሽንት ቤት ለመጠቀም የሚፈልጉ ሰዎች በሩን መደብደብ ሲጀምሩ ልጁን እንዳይቀሰቅሱበት በመፍራት የልጁን ጆሮ ይሸፍነው ነበር። በቀጣይም ቀን ሽንት ቤት ያደረበትን ሱፍ ሳይቀይር ወደ ስራ ቦታ ሂዶ ሊፍት ውስጥ በሚገባበት ጊዜ ስራ ቦታ ሊቀጠር interview ካደረጉት ሰዎች መካከል ከአንዱ ጋር አንድ ላይ ይገናኛሉ። ሰውየውም ሱፉን ደግሞ እንደለበሰውና እንደቆሸሸ ስላስተዋለ የት አድረህ ነው ማታ ሲል ይጠይቀዋል። ክሪስም በዚህ ጊዜ የሚያስቁ ምክንያቶችን ፈጣጥሮ ሰውየውን ትንሽ አስቆ እንዲሁም ደግሞ አሳምኖት ይለያያሉ። በቀጣይ ቀን ክሪስ ልጁን ይዞ ቤት የሌላቸው ሰዎች መንግስት እንዲያድሩበት የፈቀደላቸው ቦታ ጋር በመሄድ እሱና ልጁ ማደሪያ እንደሌላቸውና እባክሽን አሳድሪኝ እያለ ሴትየዋን ለመለመን ቢሞክር ሴትየዋም እዚህ ማደሪያ ውስጥ እንዲያድሩ የሚፈቀድላቸው ሴቶችና ልጆች ብቻ ናቸው፣ አንተን እዚህ እንድትገባ ልፈቅድልህ አልችልም፣ ነገር ግን ልጅህ እዚህ ማደር ይችላል ስትል ትነግረዋለች። እሱም ከልጄ በፍጹም መለየት አልችልም፣ እኔና እሱ ሁልጊዜ አብረን መሆን አለብን ብሎ አስረግጦ ሲነግራት እሷም በአቅራቢያው ቤት የሌላቸው ወንዶችንም እንዲያድሩ የሚፈቅዱበት ቦታ እንዳለ ትነግረዋለች። ማደሪያ ቦታው 11 ሰዓት ላይ ስለሚሞላ እንዲሁም ስለሚዘጋ ከ11 ሰዓት በፊት እዛ ማደሪያ ካላገኙ መንገድ ላይ ማደራቸው ነው። ለረጅም ጊዜ ረጅም የሆነ ሰልፍ ከተሰለፉ በኋላ በመጨረሻም የማሳደሪያው ባለቤት ይመጣና ቦታው እንደሞላ ይነግራቸዋል። በዚህ ጊዜ ክሪስ ፊት ለፊቱ የነበረው ሰውዬ አጭበርብሮ ነው እዚህ ጋር የደረሰው ብሎ ቀጥቅጦ ካባረረው በኋላ የቀረ አንድ ክፍል ነበርና ከልጁ ጋር ወደ ውስጥ ይገባሉ። ከልጁ ጋር ውስጥ ከገቡ በኋላም ልጁን እንዲተኛ አድርጎት እሱ ግን ቁጭ ብሎ የተበላሸውን device ለማስተካከል ይሞክር ጀመር። ፈታቶ ውስጡን እየተመለከተው እያለ አንድ የተበላሸ part ኡን ያገኘዋል። ነገር ግን ማታ ላይ ከተወሰነ ሰዓት በኋላ የሁሉም ክፍሎች ማብራት ማጥፋት ግዴታ ስለሆነ በመስኮት ወደሚገባው ትንሽዬ ብርሃን በመሄድ መጽሐፉን ማንበብ ጀመረ። በየቀኑ ቤት የሌላቸው ሰዎች እየተሰለፉ የሚያድሩበት ቦታ ጋር ሁል ጊዜ መሰለፍ የክሪስና የልጁ የቀን ተሌት ተግባራቸው ሆነ። በየቀኑም የተለያየ room ስለሚደርሳቸው እቃዎቹን አንድ ቀን የደረሳቸው ክፍል ውስጥ ማስቀመጥ አይችልም። ስለዚህ ያሉትን ሱፎች በሙሉ በላስቲክ እየጠቀለለ እየጠቀለለ በጀርባው አንጠልጥሏቸው ነበር ስራ ቦታ ላይ የሚሄደው። የመስሪያ ቤቱ ሰራተኞች ለምንድነው ሁል ጊዜ ሱፍህን እየያዝክ የምትመጣው ብለው ሲጠይቁት በየቀኑ ለሁሉም የተለያየ ምክንያት እየነገረ እያሳቃቸው ይልካቸዋል። ከሚያጋጥሙት client ኦችም ጋር እንዴት አድርጎ ቶሎ አሳምኗቸው ንግግራቸውን ጨርሶ ጥሏቸው እንደሚሄድ በጣም ተለማምዶ ጨርሷል። ምክንያቱም እንደዚህ አድርጎ ቶሎ ብሎ ከልጁ ጋር እየሮጡ ሄደው በጊዜ ካልተሰለፉ የሚያድሩበትን ቦታ ማግኘት በጣም ከባድ ነበር። አንድ ቀንም ቤት የሌላቸውን ሰዎች ሰብስበው ስለ ሃይማኖት የሚያስተምሩ ሰዎች ይመጡ ስለነበር ክሪስ ከልጁ ጋር ሆኖ ያን ፕሮግራም ታደመ። ማታ ላይም ሲሆን በነጋታው የሚወስደው internship exam ስላለው ቁጭ ብሎ እያነበበና እያጠና አደረ። በነጋታውም ፈተናውን ልክ ወስዶ እንደጨረሰ በጊዜ ሂዶ መሰለፍ ስላለበት ቶሎ ብሎ ከሁሉም መጀመሪያ ፈተናውን ሰጥቶ እየሮጠ ይሄዳል። ከመስሪያ ቦታው እየወጣ ያለ የድርጅቱ ባለቤት መንገድ ላይ ያገኘውና wallet ኤን ቤት ስለጣልኩት እባክህን ብር አበድረኝ ሲል ይጠይቀዋል። በ wallet ኡ ላይ ቀርቶት የነበረው ገንዘብ በጣም ጥቂት የሚባልም ቢሆን ነገር ግን ከ wallet ኡ $5 አውጥቶ ለሰውየው ይሰጠዋል። በዚህም ምክንያት ከልጁ ጋር ወደ መሰለፊያው ቦታ ሲሄዱ ቦታው ሞልቶ ስለነበር የጠበቃቸው ሌላ የሚያድሩበት ቦታ መፈለግ ነበረባቸው። በሰዓቱ ገንዘብ ማግኘት በጣም ግዴታ ስለሆነ ደም ወደ መለገሻ ቦታ ሄዶ የተወሰነ ደም ከለገሰ በኋላ የሰጡትን ገንዘብ ደግሞ ያንን device ለማስተካከል ይከፍለዋል። በቀጣይ ቀን የሚያድሩበት ቦታ ላይ ልጁ በጀርባው ተኝቶ አባዬ፣ እናቴ ጥላ የሄደችው በእኔ ምክንያት ነው እንዴ ሲል ይጠይቀዋል። በዚህም ጊዜ ለልጁ በፍጹም እንደዚህ አይነት ነገር ድጋሜ እንዳታስብ፣ እሷ ቤቱን ጥላ የሄደችበት ምክንያት ከአንተ መወለድ ጋር ምንም አያገናኘውም ሲል ለልጁ ይነግረዋል። ልጁን እንዲተኛ ካደረገው በኋላ ሌሊቱን ቁጭ ብሎ እንደምንም የ medical device ኡን ያስተካክለዋል። በቀጣይም ቀን ደስ በሚል ሁኔታ ወደ ዶክተሩ ሄዶ የ medical device ኡን ይሸጥለታል። የተከፈለውንም ብር ተጠቅመው ለ4 ሳምንታት ፈታ ብለው መቆየት ይችላሉ። በጣም ደስ ብሎት ልጁን በእጁ ይዞ እየተራመዱ ዛሬ ሆቴል ነው የምናድረው ሲል ይነግረዋል። ከልጁ ጋር ሆቴል ላይ ባለው በሚመች አልጋ እንዲሁም ደግሞ ቲቪ እየተመለከቱ ያድራሉ። በቀጣይም ቀን ከልጁ ጋር ወደ አንድ ባህር ዳር ሄደው ደስ የሚል ጊዜ ያሳልፋሉ። ከዛም ጊዜያት ጀምሮ ያን ጊዜ ወደ football game ከሮቤን ጋር በሄዱ ጊዜ የተተዋወቃቸው ሰዎች ጋር እየሄደ አብሯቸው በጣም ብዙ የሚባል ስራ ይሰራል። በነጋታውም ሽንት ቤት ውስጥ እያለ ስራ interview ያደረገውን አንዱን ሰው እያገኘውና ዛሬ የ6 ወር የነበረህን ጊዜ የምትጨርስበት ቀን ነው፣ congratulation ብሎ ይጨብጠዋል። እዚህ ድርጅት ውስጥ ለ6 ወር እንዳንተ ተግተውና ለፍተው ሲሰሩ የነበሩ በጣም ብዙ ሰዎች ስለነበሩ እንዲሁም ደግሞ ውሳኔን ወስኖ አንድ ሰው ብቻ መቅጠር ስለሚቻል ማን እንደሚያሸንፍ አሁን ላይ ልነግርህ አልችልም። ነገር ግን እስከዛሬ ያደረግከው ነገር በጣም ደስ የሚል ነገር እንደሆነ አምናለሁ ብሎ ለክሪስ በሚነግረው ጊዜ ክሪስ ግን የሰውየው አወራር በተዘዋዋሪ አትቀጠርም ሊለኝ እየሞከረ ነው እንዴ ሲል ውስጡ በጣም ትልቅ የሆነ ጥርጣሬ እንዲፈጠር አድርጓል። በቀጣይ ቀን አንዱ assistant ወደ ክሪስ ይደውልለትና ወደ ቢሮ እየተጠራ እንደሆነ ይነግረዋል። ክሪስም አዲስ ሱፍ አዲስ ሸሚዝ ገብቶ ወደ ተጠራበት ቢሮ ይገባል። ታዲያ ሚስተር ፕሮም ክሪስ ለብሶት የነበረውን አዲስ ሸሚዝ ስላስተዋለ አዲሱ የለበሰው ሸሚዝ እንደሚያምርበት ይነግረዋል። ክሪስም በምላሹ ምናልባት ዛሬ እዚህ መቀጠር አለመቀጠሬን የማውቅበት ቀን ስለሆነ ይሆናል ሲል ይመልስለታል። ሚስተር ሮብን በዚህ ጊዜ ይህንን የሚያምረውን ሸሚዝህን ነገም ለብሰኸው እንደምትመጣ ተስፋ አደርጋለሁ፣ ምክንያቱም ነገ የዚህ ድርጅት full time ተቀጣሪ ትሆናለህ ሲል ይመልስለታል። በዚህም ጊዜ ክሪስ በሰማው ነገር በጣም ደስ ቢለውም ነገር ግን እንባውን መቆጣጠር እያቃተውና እንባው ለጉድ እየፈሰሰ እዛ ቢሮ ውስጥ ያሉትን ሰዎች በሙሉ አመሰግናለሁ አመሰግናለሁ እያለ ጨበጣቸው። ከመውጣቱም በፊት ሚስተር ብሮም ክሪስን ያስቆመውና ባለፈው ያበደርከኝን ገንዘብ ልመልስልህ ብሎ ከ wallet ውስጥ $5 አውጥቶ ይሰጠዋል። በደስታ ከመስሪያ ቤት ውስጥ እየተራመደ እየወጣ አሁን ላይ እየኖርኩት ያለው የህይወቴ ክፍል ደስታ ይባላል ሲል እየሮጠ ወደ ልጁ የማቆያ ትምህርት ቤት በመሄድ ልጁን እንዳገኘው ያነሳውና ግጥም አድርጎ ያቅፈዋል። ይህም ፊልም የተሰራው እውነተኛ ታሪክ ላይ የተመሰረተ ሲሆን የዚህም ታሪክ ባለቤት 2006 ላይ ሚሊዮነር የሚያደርገውን deal ተፈራርሞ አሁን ላይ በጣም successful ሰው ሆኖ ይገኛል። ፊልሙን enjoy ካደረጋችሁት ይህንን channel subscribe ማድረግ እንዳትረሱ።